وأصحابه أجمعين. قال المؤلف رحمه الله: باب من الشرك أن يستغيث بغير الله أو يدعو غيره. باب، هذا باب ይህ ርዕስ ነው። من الشرك ከሽርክ ነው ይላል። أن يستغيث እስቲጋሳ ማድረግ፣ እስቲጋሳ ከዚህ በፊት አልፏል። طلب الغوث ከጭንቅ መውጣትን መፈለግ፣ إزالة الشدة ገውስ ይባላል። እና ከጭንቅ መላቀቅን መፈለግ ነው። ይሄ ከሽርክ ነው። بغير الله ከአላህ ውጪ ባለ ምን ማድረግ፣ ከጭንቅ አውጣኝ ገላግለኝ ብሎ መለመን። አው ወይም ከሽርክ ነው የድዑ ገይረሁ፣ የድዑ ገይረሁ ከአላህ ውጪ ያለን መለመን። ይሄ ዱዓ የሚለው ዱዓው መስአላና ዱዓው ዒባዳ ተብሎ ወደ ሁለት ይከፈላል። መስአላ የሚባለው መጠየቅ የመለመን ነው። ዒባዳ የሚባለው ደግሞ የአምልኮ ነው። ሶላት፣ ጾም እና የመሳሰሉት ዒባዳዎች በአጠቃላይ ምንድን ናቸው ብለናል ከዚህ በፊት? ዱዓዎች ናቸው። በምን አይነት ነው ዱዓ የሚሆኑት? በዒባዳነታቸው ዱዓ ነው። እነዚህም ማድረግ ራሱ አላህን ምን እንደማድረግ ነው ብለናል? እንደ መለመን ነው። ስለዚህ ዱዓ የሚለው ወደ ሁለት እንፈስረዋለን ማለት ነው። አንደኛ ጥሪ ልመና ሲባል የመጠየቅ የሆነ የመስአላ የሆነ አለ። የመስአላ የመጠየቅ የሆነ ዱዓ አለ። ሁለተኛው ደግሞ የመገዛት የሆነ ዱዓ አለ። ሁለቱንም ያካትታል። አው የድዑ ገይረሁ ከአላህ ውጭ ያለን ምን ማድረግ መለመን ወይም መገዛት ከምንድን ነው? ሚን ሽርክ ቢላህ ዐዘ ወጀል ነው፣ በአላህ ላይ ከማጋራት ነው። ወቀውሉ ላህ ተዓላ አላህ ስብሓነሁ ወተዓላ ማለቱ ነው በዚህ ዙሪያ ወላ ተድዑ ሚን ዱን ላሂ ማ ላ የንፈዑከ ወላ የዱሩክ። ወላ ተድዑ አትገዛ፣ አትጣራ። ሁለቱንም ቅድም አሳለፍን፣ ዱዓ ዒባዳና ዱዓ መስአላ። ስለዚህ ከአላህ ውጪ መስአላ ስንል ከአላህ ውጪ ያለን ጀነት ስጠኝ፣ ከዓዛብ አውጣኝ፣ ዱንያ ስጠኝ፣ የዱንያ ነገር ከሆነ ዱንያ ስጠኝ፣ ይሄን ጠብቀኝ እያልክ አትበል። መስአላ ማለት ይሄ ነው። አትስገድለት፣ አትጹምለት፣ ለሱ ብለህ አትመጽውት። ይሄ ደግሞ ምንድነው? ዒባዳ ዱዓ ነው። ስለዚህ ሁለቱንም አካትቷል። ወላ ተድዑ አትገዛ፣ አትጣራ፣ አትለምን ሚን ዱን ላሂ ከአላህ ውጭ ያለን፣ ሚን ዱን ላሂ ከአላህ ውጭ ያለን ማ ላ የንፈዑከ አለዚ ላ የንፈዑከ ማለት ያ የማይጠቅምህ የሆነን ወላ የዱሩክ የማይጎዳህ የሆነን አታምልክ፣ አትጣራ። ፈኢን ፈዐልተ እሱን የምታደርግ ከሆነ፣ ፈኢን ፈዐልተ የምታደርግ ከሆነ፣ ምን የምታደርግ ከሆነ ከአላህ ውጭ ያለን የምትጣራ እንደሆን የምትለምነው እንደሆን ፈኢነከ አንተ ኢዘን የዛን ጊዜ ኢዘን ያንን በምትሰራ ጊዜ ከምኖች ነው የምትሆነው? ሚን ዛሊሚን ከዛሊሞች ነው የምትሆነው፣ ራሳቸውን ከበደሉ ሰዎች። ለራስህም ራስህን ትበድላለህ፣ እንዲሁም ጌታን አላህን ስብሓነሁ ወተዓላ በሱ ላይ ዙልምን ትፈጽማለህ። አላህን ተባረከ ወተዓላ በሱ ላይ ዙልም ይፈጸማል ብለናል አይደለ? ነገር ግን ማን ነው የሚጎዳው? ራሱ የሰው ልጅ ነው እንጂ የሚጎዳው አላህን መጉዳት አይቻልም። ለምን ዙልም ማለት ራሱ በመሰረቱ ምንድን ነው ብለናል? ሐቅን ከሚገባው አካል መከልከል፣ ሐቅን ከሚገባው አካል መከልከል። ለምሳሌ ከእናንተ መካከል አንዳችሁ እስክሪብቶ ቢሰጠኝና መመለስ ቢገባኝ ብከለክለው ምንድን ነው? ظለምቱሁ በድዬዋለሁ ይባላል። አላህ ተባረከ ወተዓላ እሱ ምን ይገባዋል? ከኛ ዒባዳ ይገባዋል። ያንን ዒባዳ ለሌላ አካል ስታደርግ ለአላህ እንኳን እያደረግክ ቢሆን ለሌላ አካል ስታደርግ ምን አደረግክ ይባላል? ظለምተ አላህ ስብሓነሁ ወተዓላ አላህን በደልክ ይባላል። ይሄ ነው እንጂ አንተ ማዞር ዒባዳን ወደ ሌላ አካል መስጠት ነው እንጂ ዙልም የተባለው መጉዳት አይደለም። መጉዳትና መበደል ይለያያል። መጉዳት ማንም አላህን መጉዳት አይችልም፣ መጥቀምም አይችልም። ፈኢን ፈዐልተ ካደረግካት ፈኢነከ ኢዘን አንተ የዛኔ ሚነ ዛሊሚን ከምን ትሆናለህ? ከዛሊሞች ትሆናለህ። ከዛ ምን አለ? ወኢን የምሰስከ አላሁ ቢዱርን አላህ በጉዳት አንተን ቢነካ ፈላ ካሺፈ ለሁ ለጉዳቱ ገላጭ የለውም ኢላሁ እሱ እንጂ። ማን እንጂ? አላህ እንጂ። አላህ እንጂ ማንም የሚያነሳልህ የለም። ና ሱብሃንአላህ። ወቀውሉህ አሁንም አላህ ማለቱ ነው ፈብተጉ ፈልጉ ዒንደላሂ አላህ ዘንድ ርዝቃ ርዝቅን ማን ጋር እንዳትፈልጉ ማለት ነው? እንደ ገይሪሂ ከሱ ውጪ ያለ አካል ጋር እንዳትፈልጉ። ፈብተጉ ዒንደላሂ ከአላህ ዘንድ ፈልጉ ምንን? አርዝቃ ሲሳይን። የምን ሲሳይ? የጤናን፣ የእውቀትን፣ የጉልበትን፣ የተለያየ የሆነ የዱንያን የአኺራን ርዝቅ አንድ ሰው መፈለግ ያለበት ከማን እጅ ነው? ምን ዐንድላህ ስብሓነሁ ወተዓላ ከሱ ከአላህ ዘንድ ብቻ ነው መፈለግ ያለበት መጠበቅ ያለበት። ወዕቡዱሁ እንዲሁም ደግሞ አላህን በብቸኝነት እሱን ብቻ ምን አድርጉ? አምልኩ። እዚህ ውስጥ ምን ገባ? ፈብተጉ ዐንደላሂ አርዝቃ ከአላህ ዘንድ ርዝቅን ፈልጉ እያለ ነው አይደል? ስለዚህ እዚህ የምትጠይቀው ወይም የምትለምነው ማንም ብቻ ነው እያለ ነው? አላህን ነው። ከእንደገና ደግሞ ወዕቡዱሁ አለ። እሱን አላህን በብቸኝነት ምን አድርጉ እያለ ነው? አምልኩ እያለ ነው። ዒባዳ ውስጥ ምን ይገባል? አላህን በብቸኝነት መለመን ይገባል። እስቲጋሳ ቢገይሪላህ እንደማይቻልና እስቲጋሳ በአላህ ብቻ መሆኑን። ስለዚህ ሁለት ቦታ ነው የተናገረው በአንድ አያ ማለት ወዕቡዱሁ የሚለው ስም አለ፣ ፈብተጉ ዐንደላሂ ሪዝቀም ውስጥ አለ ማለት። ግልጽ ነው ሀሳቤ? ግልጽ ነው። ወቀውሉሁ አሁንም አላህ ማለቱ ነው ወመን አضሉ ማን ነው የተሳሳተ፣ ማን ነው የጠመመ? ضላል ማለት ጥሜት ማለት ነው፣ መሳሳት። ወመን አضሉ ማን ነው የጠመመ የተሳሳተ ሚመን የድዑ ሚን ዱንላህ ከአላህ ውጪ ከሚለምን ከሚገዛ ሰው የበለጠ ማን ነው የተሳሳተ? መን ላ የስተጂቡ ለሁ ለሱ መልስ የማይሰጠውን ኢላ የውም አልቂያመቲ እስከ ቂያማ ቀን ድረስ ለሱ መልስ የማይሰጠውን ከሚያመልክ ሰው የበለጠ ማን ነው ጠማማ? ማን ነው የተሳሳተ? ወሁም እነሱ የሚመለኩት አን ዱዓኢሂም ከአምላኪዎቻቸው ጥሪዎች፣ አን ዱዓኢሂም ከነሱ ጥሪዎች፣ ከነሱ ጥሪ ምንድን ናቸው? ጋፊሉን ዝንጉዎች ናቸው። ይለምነው አይለምነው ራሱ የሚያቅለት ነገር የለውም እየተለመነ ያለው አካል ማለት ነው። ናም ጋፊል ነው፣ ምንም የሚያውቀው ነገር የለም። ወኢዛ ሑሽረ الناس ሰዎች የቂያማ ቀን በተሰበሰቡ ጊዜ አርደል በይዳ ላይ ካኑ ለሁም አዕዳአን ካኑ ይሆናሉ ሲያመልኳቸው የነበሩት ወይም ሲመለኩ የነበሩት ማለት ነው። ይሄኛው ይሻላል አማርኛ ላይ ያወዛግባል። ሲመለኩ የነበሩት ለነሱ ምን ይሆናላቸዋል? ለአምላኪዎቻቸው አዕዳአን ጠላቶች ይሆናሉ። ሲመለኩ የነበሩት ለአምላኪዎቻቸው ምን ይሆናሉ? ጠላቶች ይሆናሉ። ወካኑ ይሆናሉም ቢዒባደቲህም በእነሱ አምልኮሽ በእነሱ በአምልኮሻቸው ካፊሪን የከዱ ይሆናሉ። አላቅልህም እኔን ስታመልክ አልነበርክ ብለው ይከዷቸዋል፣ ይከፍራሉ ይላል። ይከፍራሉ ማለት ይቅራራ ያደርጉላቸው። እኔ አላውቅም ታዲያ ከየት ለምነኝ አላልኩም። ለምን ለመንከኝ ራሱ ሲጀመር፣ ሲቀጥልስ ደግሞ እኔ አላውቅም አንተ እኔን ስታመልክ ትኖር አትኖር የማይቀልህ ጉዳይ አልነበረም። ያንተ ችግር ነው እንጂ የኔ ችግር አይደለም ይለዋል። እንመለስበታለን ኢንሻአላህ። አመን ዩጂቡ ልሙጠራ አመን ማን ነው ዩጂቡ ልሙጠራ የተጨነቀን ሰው መልስ የሚሰጥ ኢዛ ደዓሁ በለመነው ጊዜ ማን ነው? ወላሁ ዐዘ ወጀል አላህ ነው አይደል? ወየክሺፉ ሱአ መጥፎን የሚያነሳ ወየጅዐሉኩም የሚያደርጋችሁም ኹለፋ አልአርድ የምድር ምትኮች የሚያደርጋችሁም ማን ነው? አኢላሁን አምላኮች አሉ ትክክለኛ የሆኑ ማዐላህ ከአላህ ጋር ይላል። ጥያቄ አለ እንዴ? በትክክል እንደ እውነተኛ የሚገባው ዒባዳ በትክክል የሚገባው ከአላህ ውጭ አለ ይልና ቀሊለን ማ ተዘከሩን፣ ቀሊለን ትንሽን ነው እንዴ ማ ተዘከሩን የምታስታውሱት ይላል። ብዙ ብዙ አስታውሱ እያለ ነው። ትንሽ ትንሽ አስታውሳችሁ አይጠቅማችሁም። ቀሊለን ማ ተዘከሩን ትንሽ ነው የምታስታውሱት እያለ ብዙ ብዙ አስታውሱ እያለ ነው የአላህን ትልቅነት። እንግዲህ እነዚህ ሙሽሪኮቹ አላህን ተባረከ ወተዓላ በብዙ የእሱን ትልቅነት ያላስታወሱ በመሆናቸው ሽርክ ላይ እየወደቁ ነው። ነዓም ምን አለ? ወረወ الطبراني الإمام الطبراني አውርተዋል بإسناده በሰነዳቸው أنه كان في زمن النبي صلى الله عليه وسلم منافق በነቢዩ صلى الله عليه وسلم ዘመን ሙናፊቅ እንደነበረ يؤذي المؤمنين ሙእሚኖችን አዛ የሚያደርግ የሆነ ሙናፊቅ እንደነበረ አውርተዋል በሰነዳቸው። فقال بعضهم ታዲያ ከፊላቸው አሉ ምን አሉ? قوموا بنا نستغيث برسول الله صلى الله عليه وسلم من هذا المنافق። قوموا بنا ማለት ኑ እንሂድ ማለት ነው። አንድ ነው። قوموا بنا ኑ እንሂድ፣ نستغيث برسول الله በረሱሉ صلى الله عليه وسلم እስቲጋሳ እናደርጋለን። ምን ማለት ነው? ከጭንቃችን እንገላገላለን። ከምን ጉዳይ? من هذا المنافق ከዚህ ሙናፊቅ ሄዶና ምን እንበላቸው? አغثና يا رسول الله እንበላቸው፣ አውጡን እንበላቸው። فقال النبي صلى الله عليه وسلم ነብዩ صلى الله عليه وسلم ምን አሉ? إنه لا يستغاث بي እሱ እኮ በእኔ እስቲጋሳ አይደረግም፣ وإنما يستغاث بالله በአላህ ብቻ ነው እስቲጋሳ የሚደረገው ብለው አሉ ይላል። እንግዲህ አሁን እንዳየነው ይህ ሐዲስ أخرجه بنحوه أحمد وقال الهيثمي في مجمع الزوائد رواه الطبراني ورجاله رجال الصحيح ብለዋል። المهم ይሄ ሐዲስ ضعيፍነት አያጣም። ወላኪን የቁርአን አያዎች በጣም ብዙ ስላሉ በሱ ማዕናው ትክክል ስለሆነ ነው የተቀመጠው። ሰነዱ ትክክል ሆኖ ሳይሆን ሰነዱ ላይ ድክመት ቢኖርም እና ባዕዱ ዑለማ ወደ ሐሰን ለማድረግም ሞክረዋል። ወሆ ሐሰኑ الحديث ብለዋል። ይሄ ኢብኑ ለሂዓ የሚባል ሰው ያለ እሱን ነው። የመጀመሪያውን ጉዳይ ስናነሳ ቅድም ያልኩትን ዱዓ ወደ ሁለት ይከፈላል እንዳትረሱ። ዱዓ ወደ ስንት ይከፈላል አልኩ? ወደ ሁለት። ዱዓ ማለት ጥሪ ማለት ነው። ጥሪ ወደ ሁለት ይከፈላል። አንደኛ የልመና ጥሪ ነው። አላህን ተባረከ ወተዓላ ምን ብለህ ልትጠይቅ ትችላለህ? ከእሳት አውጣኝ ጀነት ስጠኝ እያልክ ወይም የዱንያን ጥያቄም እንደዚህ ልጠይቅ ትችላለህ። የመጠየቅ የሆነ ምን አለ ማለት ነው ዱዓ። ይሄንን ነው ብዙ ጊዜ ዱዓ የምንለው አይደል? ይሄ አለ ዱዓኡል መሰለ። ሁለተኛው ዱዓ ደግሞ አላህን ይሄን ስጠኝ አላልክም፣ ጾመው አልክ። ጾመ ማዋል ራሱ ምንድነው እያልን ነው? ዱዓ ነው። ምን አይነት ዱዓ ነው ባይሆን ይሄ ዒባዳ ነው። የዒባዳ ዱዓ ይባላል። ጾመ ያልከው ለምሳሌ የአላህ ውዴታ እንድታገኝ ነው አይደለም? አላህ ከእሳት እንዲጠብቅህ ነው አይደለም? አላህ ጀነት እንዲሰጥህ ነው አይደለም? አላህ ዱንያ አኺራ እንዲያስተካክል አይደለም እንዴ? ስለዚህ ሐልየን አንተ በምላስህ ባትለምንም ምንህ ለምኗል ነው? ሁኔታህ ለምኗል፣ ሁኔታህ ጠይቋል። ስለዚህ ዱዓ ነው። ባይሆን ይሄንን መስአላ ሳይሆን በጥያቄ ስላልቀረበ መስአላ ሳይሆን ምን እንለዋለን? ዱዓው ዒባዳ። ናም። ታዲያ ሁለቱንም አይነት ዱዓ ከአላህ ውጪ ማውጣት አይቻልም። ዱዓው ዒባዳንም ይሁን ዱዓው መስአላ ባይሆን መስአላ የሚባለው ለአላህ ብቻ የማይቀረብ አይነት ከሆነ ግድ የለም። ለምሳሌ አንድ ሰው ውሃ ፈልጓል እና ውሃ እሱ አልያዘም ነበርና አንድን ሰው ውሃ ስጠኝ ብሎ ጠየቀ። አይቻልም ተብሎ ጥያቄ ከቀረበልን ምንድን ነው የምንለው? ይቻላል፣ ይቻላል። ይሄ አላህ እንጂ ማንም የማይችልበት ጉዳይ አይደለም። ሰው ልጆች የሚችሉበት ጉዳይ ነው። ስለዚህ ነው ያንን ሰው መስጠቱን አላህ ምን አድርጎለታል? ሰደቃ አድርጓል። ያንን ሰው ያለው ሰው መስጠቱ ምን አድርጓል? ሰደቃ አድርጓል። ነገር ግን አላህ እንጂ ማንም የማይችልበት ጉዳይ ላይ ሄደህ ከአላህ ውጭ ያለን አካል መጠየቅ ከጀመርክ የዚህ ጊዜ ምን ይሆናል? ሽርክ ይሆናል። ዱዓው መስአላን ከምን አወጣህ ማለት ነው? ከአላህ ውጭ አወጣህ። የዚህ ጊዜ ነው ዱዓው መስአላ ምን አደረገ የሚባለው? ከአላህ ውጭ ላለ አካል ሰጠ የሚባለው። ለምሳሌ ልጅን ከአላህ ውጭ የሚሰጥ የለም። አንድ ሰው አንድ ትልቅ ሰው አለ ምናምን እንደዚህ ይሰጣል ምናምን ሲል ይሳል ተጃጅሎ ሄዶ ልጅ ስጠኛል። ምን ሆነ? አሽረከ ቢላሂ አልዓዚም፣ በአላህ ላይ አጋራ ነው የሚለው። ና ስለዚህ ዱዓ ይህንን ይመስላል። ዱዓ ይሄ በሁለቱም አይነት ከአላህ ውጪ ማድረግ የተከለከለ ነው። ሰው ልጅ በሚችለው አቅም ብቻ ነው ምን ማድረግ የሚቻለው፣ መጠየቅ የሚቻለው። ሌላው እስቲጋሳም ቢሆን እንደዚህ ነው። እስቲጋሳ ሲጀመር እስቲጋሳ ከዱዓ አይነቶች ውስጥ አንዱ ነው። ሁሉም ዒባዳ እኮ ገባ። ቅድም ባልነው አባባል ውስጥ ዱዓ ውስጥ ሁሉም ገባ። ወይ ዱዓው ለመሳላ ነው የትኛውም ዒባዳ፣ ወይ ደግሞ ምንድነው ዱዓው ለዒባዳ ነው። አይደለም እንዴ? እስቲ አምጡልኝ ሌላ ካለ ዱዓው ለመሳላ ውስጥ የማይገባ ዱዓው ለዒባዳ ውስጥ ወይ ዱዓው ለዒባዳ ውስጥ የማይገባ ዒባዳ ተብሎ ሸሪዓ ያዘዘው ነገር አምጡ ታገኛላችሁ? የለም፣ ጭራሽ የለም። እስቲጋሳ አሁን ያነሳነው እስቲጋሳ ከምን ውስጥ ይገባል እያልኩ ነው? ከዱዓ ውስጥ ይገባል። በሁለቱም አይነት መልክ። አንደኛ እስቲጋሳ ሲያደርግ አላህ ተባረከ ወተዓላ እስቲጋሳን በሱ ብቻ እስቲጋሳ እንድታደርግ አዟልና ዒባዳነትንም እያገኘ ነው። ሁለተኛ ጥያቄ ከመሆኑ ይህን ገላግለኝ ብሎ የመጠየቅ ጥያቄ ከመሆኑ ምንም ጭምር ነው፣ ዱዓ አልመስአላ ጭምር ነው። ባይሆን ለምንድን ነው ታዲያ የእስቲጋሳን ዱዓ ከተባለ አይበቃም ነበር? ለምን የእስቲጋሳ ነገር ለብቻው መነገር ተፈለገ ተብሎ ሲባል ሰዎች ጭንቅ ውስጥ ሲገቡ ከአላህ ውጪ አማራጭ አለኝ ብለው የሚጠሯቸው ከአላህ ውጪ ያሉ ነገሮች አሉ። ስለዚህ ይህንን የበለጠ ትኩረት ሰጥቶ ለመናገር ነው እንጂ ዱዓ ውስጥ ሳይገባ ቀርቶ አይደለም። እስቲጋሳ ግልጽ ነው። እስቲጋሳ ከአላህ ውጪ የሚበቃበት ጉዳዮች አሉ ወይ ከተባለ አዎ አሉ። فاستغاثه الذي من شيعته على الذي من عدوه فوكزه موسى فقضى عليه። فاستغاثه ማለት ነው እርዳታን ጠየቀው፣ አውጣኝ፣ ኧረ ድረስልኝ አለው ያለ الذي من شيعته ያ ከሙሳ ወገን የሆነ على الذي من عدوه ከጠላቱ ላይ። የዚህ ጊዜ ሙሳን ሲጠራቸው فوكزه موسى ሙሳ በቦክስ መቱትና እያለ ወክዝ ማለት ይላል وهو الضرب بجمع الكف እያለ ይላል ሸፍሩ ምን ማለት ነው? ጣቱን ሰብስቦ መምታት ምንድን ነው? ቦክስ እንጂ ሌላ ይሆናል። فوكزه موسى فقضى عليه። فقضى عليه ማለት እሱ ፍጻሜው አደረጉት በዛ እያለ ሄደ እኮ ወደ አኸራ በአንድ ቦክስ። المهم እዚህ ምን ብሏል ነው አሁን እኛ የፈለግነው እስቲጋሳ አይደል? እስቲጋሳ አሁን ሽርክ ሆኖበታል እንዴ ያ ሰውዬ? አልሆነበትም እኮ። ስለዚህ አላህ እንጂ ማንም በማይችልበት ጉዳይ ከሆነ ምንድነው እንላለን? ሽርክ ነው እንላለን። አላህ የሰው ልጆችን አቅም በሰጣቸው ነገር ከሆነ እስቲጋሳ ያደረገው፣ ለምሳሌ አንተ ዋና ትችላለህ ወይም ደግሞ ሰው ነህ መቼም ያው ሰው እየሰመጠ ውሃ ውስጥ የገባው ሰው ኧረ አትርፈኝ፣ ኧረ እባክህ ድረስልኝ አለ። አጠገብ ነው ያለው አንተ። ይሄ ሽርክ ነው አይደለም? አይደለም። ትችላለህ እኮ መዋኘትና ማውጣት ትችላለህ። ና ይህንን ለመነጠል ነው የተናገርነው እንግዲህ እንዳይደባለቅብን ማለት ነው። ስለዚህ ይህንን አይደለም ከአላህ ግን እስቲ አሁን ውሃው ይዞ ሲሄድ ሰውየው ምን አለ? አረ ሼህ ሁሴን ድረስልኝ፣ ሼህ ሁሴን ድረስልኝ አለ። እሱ ሁሌ ባሌ ወይ ሼህ ሁሴን እያለ የሚያመልክ ሰው ነው።
ወይም ደግሞ ቃጥባሪ እያለ የሚያመልክ ሰው ነው። አብሬት እያለ አብሬት እየደረሱልኝ ደረሱልኝ አለ። ያደርሱለታል እንዴ? አንደኛ አይደርሱለትም፣ ሁለተኛ ደግሞ ሽርክ ሰራ ሰውየው። አኺር አልሐያቱ ላይ ላኢላሃ ኢለላህ ቢል ይሻለዋል። እሱ ድረሱልኝ ከማለት የትኛው ይሻላል እንዴ? ምን አማራጭ አለው? ወይ አላህ ድረስልኝ እንኳን ብሎ ቢል አላህ የእሱ ሕክማ ከሆነ አላህ ሊያወጣው ይችላል። አላህ ሰበብ አድርጎለት ሊተርፍ ይችላል። አላህ ደግሞ የእሱን መሞቱን ቀድሮበት ከሆነ ደግሞ በምን ላይ ይሞታል ሰውየው? በተውሂድ ላይ ይሞታል። ከአላህ ውጭ እየተጣራ አይሞትም። ና እማ ያኛውማ ድረሱልኝ ድረሱልኝ እያለ ከአላህ ውጭ ያለን በዛ ነው። መኪናው እኮ ገጭ ሲል ሁሉም የያዘውን አይደል የሚተፋው? ኢየሱስ ይላል ያኛው ያ አላህ ይላል፣ ያኛው ደግሞ እንደዛው ውስጡ ያለውን ነው የሚተፋው ሁሉ። ኩሉ الإناء بما فيه ينضح ይላሉ። ኩሉ الإناء እቃ ሁሉ بما فيه ينضح ውስጡ ያለውን ነው ምን የሚያደርገው የሚተፋው የሚያወጣው። ና እንደዛ ነው። እኔ ግን የሚገርመኝ የክርስቲያኖች ነው። አንዴ ሰቀሉት ብለው ካሉ በኋላ ሊሰቀልም ሲል ኢየሱስ አድነኝ ይላል ማለት ነው። ኢየሱስ ማዳን ቢችል እሱ ራሱ መቼ የሰቀሉት እንዴት ይሰቅሉት ነበር? እነሱ ነብይ ናቸው ዞሮ ዞሮ። ናም ምን አለ? ማላ የንፈዑከ አለ። የመጀመሪያው ቁርአን ያለች ስታይ ማላ የንፈዑከ ወላ የዱሩክ፣ ምን ብታመልከው የማይጠቅምህም የማይጎዳህም ማለት የለም ታዕቡድሁ ባታመልከው ምንም አያደርግህም የማይጎዳህም ማለት ነው። ፈኢን ፈዐልተ ማለት ነው ከአላህ ውጭ ያለን የማይጠቅምህና የማይጎዳህን ብታመልክ ፈኢነከ ኢዘን አንተ የዛ ጊዜ ከምን ትሆናለህ? ሚን አዛሊሚን። እዚህ ጋር ሚን አዛሊሚን የተፈለገው የትኛው አይነት ዙልም ነው? የትኛው አይነት ሽርክ ነው አይደለም እንዴ? ሚነል ሙሽሪኪን አላህ ምን ስላለ እነ ሽርከ ለዙልሙን ዐዚም። ስለዚህ ትልቁ ዙልም ላይ ትወድቃለህ ማለት ነው። በዚህ አያ አላህ ምን እየከለከለን ነው? ከአላህ ውጭ ያለን ሰዎች የማይችሉበትን ጉዳይ ከአላህ ውጭ ያለን አካልን እንዳንጠይቅ ነው። ከአላህ ውጭ ያለን አካል ሰዎች ሊሆኑ ይችላሉ፣ መላእክቶች ሊሆኑ ይችላሉ፣ ማንም ይሆን አላህ እንጂ ማንም በማይችልበት ጉዳይ ላይ እነዚህን መጠየቅ ምንድነው? ሽርክ ነው። ለዚህ ነው አላህ ምን ያለን? ፈኢነከ ኢዘን ሚነ ዛሊሚን። ከአላህ ውጭ ያለ ከጠራህ ከለመንክ ወይም ካመለክ ምንድነው ነው እያለ ያለው? ከሙሽሪኮች ትሆናለህ ነው። ከርዕሱ ጋር ተገናኝቷል አልተገናኘም? ይሄ አያ ተገናኝቷል አልተገናኘም? ምኑ ጋር? ርዕሱ ምን ነበር? ከላይ የተነሳ ሚነ ሽርኪ አን የስተጊሰ ቢገይሪላህ አው የድዑወ ገይረላህ። ምኑ ጋር ነው ታዲያ የተገናኘው? አምጡ።
ولا تدعوا
አን የድዑወ ገይረላህ የሚለው ማስረጃ ምኑ ጋር ነው? አያው ላይ ፈኢን ደዓውተ እያለ ነው አይደል? አንተ ምን እያደረክ ፈኢነከ ኢዘን ሚነ ዛሊሚን ማለት ነው። አንተ ያንን ዱዓ የምታደርግ ከሆነ ከአላህ ውጪ ዱዓ አታድርግ ተብሏል። የምታደርግ ከሆነ ከማን እየሆንክ ነው እያለ ነው። ሚነል ሙሽሪኪን አይደል እንዴ? ስለዚህ ይሄ ነው ደሊላችን ማለት ነው። ከአላህ ውጪ መለመን ምንድነው ነው? ሽርክ ነው። ና እሺ፣ ከአላህ ውጪ መለመን ሲባል ታዲያ አውጣኝ ብሎ መለመን ምን ውስጥ ነው የሚገባው? አውጣኝ ብሎ መለመን እስቲጋሳ አይደለም እንዴ? ይሄም ለዚህም ይሆናል። አው አን የድዑ ገይረላህ የሚለውም ላይ አን የስተጊሰ ቢገይሪላህ የሚለው ላይ ሁሉንም ያካትታል። እንደውም አያው ሲጨርስ ምንድን ነው የሚለው ወደ መጨረሻው ይኸውልህ ጉዳት ውስጥ እንዳለ እኮ ሰውዬው ይናገራል። ፈኢን የምሰስከ አላሁ ቢዱርን አላህ በጉዳት ቢነካ አለ ፈላ ካሺፈ ለሁ ኢላ ሁ። ምን ማለት ነው? እስቲጋሳ ማድረግ የሚገባህ ማንም ብቻ ነው እያለ አላህም ብቻ ነው። ና ፈላ ካሺፈ ለሁ ኢላ። ስለዚህ ስለ ዱዓውም ስለ እስቲጋሳውም በደንብ ማስረጃ ይሆነናል ይሄ የመጀመሪያው የቁርአን አንቀጽ ማለት ነው። ግልጽ ነው አይደል? ወደ ሁለተኛው ምን አለ? ፈብተጉ ዐንደ አላህ ሪዝቀ ወዕቡዱሁ። ፈብተጉ اطلبوا ማለት ነው ፈልጉ፣ ዐንደ አላህ አላህ ዘንድ አርዝቀ ርዝቅን ርዝቅ ቀደም ያልኩት ርዝቅ የጠቀስኩት ምን አይነት ርዝቅ ነው? የዕልም፣ የጉልበት።
የጉልበት።
ስለዚህ ርዝቅ ሲባል ዳቦና ሻይ ብቻ አይደለም ማለት ነው። የፈለኩት እሱ ነው። የሆነን የሚበላውን ወደ ሆዱ የሚገባ ነገር ብቻ አንድ ሰው ርዝቅ እንዳይለ እዚህ ቁርአን እየቀራ ሐዲስ እየቀራ ያ አላህ ረዝቀኝ ይላል። እሱ ነካ ረዝቀኝ የሚለው ምንድን ነው? ምስኪን ነው። እና ርዝቅ ማለት የዱንያና የአኸራ ጥቅም በአጠቃላይ ምንድን ይባላል? ርዝቅ ይባላል። ሁሉም ሲሳይ ይባላል። ሲሳይ እኮ ማለት ነው በአማርኛ ስንተረጉም። ናም አላህ ومن يؤت الحكمة فقد أوتي خيرا كثيرا። ሕክማ ምንድን ነው? ቁርአን ሐዲስ እውቀት ማለት ነው፣ ዕልም ማለት ነው። ቁርአን ሐዲስ። ومن يؤت الحكمة فقد أوتي ምን አለ? خيرا كثيرا። ስለዚህ خيرا كثير እንድታገኝ አላህ ምን ይረዝቅህ? እውቀት ይረዝቅህ፣ ሕክማ ይረዝቅህ። فابتغوا عند الله الرزق واعبدوه። መጨረሻው ምን ይላል? واشكروا له إليه ترجعون ይላል። ለእሱ ለአላህ አመስግኑ ደግሞ إليه ترجعون ወደ እሱ ወደ አላህ ብቻ ነው የምትመለሱት እያለ ነው።